ዶክተር ወዳጄነህ በዘማሪ ሶፊያ ሽባባው ቤት የተገኘበት ሚስጥር ምን ይሆን? ለብዙ ዘመናት በብዙ ክርስቲያኖች ዘንድ ጥያቄን ፈጥሮ የቆየውና አሁንም ድረስ በእያንዳንዱ ግለሰቦች ዘንድም ሀሳብ የሚሰነዘርበት የዶክተር ወዳጄነህና የዘማሪ ሶፊያ ሽባባው ጉዳይ ለብዙ ዘመናት ተራርቀን ነበር፣ አሁን ግን አንድ ሆነን ሲሉም ሁለቱም የሚያስታርቅ መልእክትን አጋርተዋል። ዶክተር ወዳጄነህ መሐረነ ከዘማሪ ሶፊያ ሽባባው ጋር ያደረገው ቆይታ ምን ይመስላል? አሁን ያሉበት ሁኔታስ ምን ይሆን የሚለውንም በቆይታችሁ ከአንደበታችሁ ታደምጡታላችሁ። በሌላኛው መረጃችን በሀዘን ላይ ሀዘን ተደርቧል። ስደት በወለደው መከራ ሰባት ኢትዮጵያን በረሃብና በጥም ሞተዋል። ህጻናትን ጨምሮ እጅግ በርካቶች የጫነው ጀልባ የመን መግባቱ ቢገለጽም በስተመጨረሻ የተሰማው ግን ልብን ይሰብራል። አሁን የተሰማው አሳዛኝና አስከፊ ክስተትን እኛም በዝርዝር ይዘንላችኋል። እንዲሁ በቆይታችሁ ታደምጡታላችሁ። በስተመጨረሻም አስቸኳይ የጸሎት ጥሪ ተላለፈ። በእውቀት ሲራቀቁ በሀብት ሲበለጽጉ ፈጣሪ የሚክዱ ሰዎችም ተበራክተዋል። ልባቸው በትዕቢት የተሞላ በእግዚአብሔር ላይ የሚሳለቁ ሰዎችም እጅግም በዝተዋል። እንደ ሀገር ደግሞ ጠንካራ ኢኮኖሚ ያላቸው በጦር መሳሪያ የፈረጠሙ ሀያላን የተባሉ ደግሞ እግዚአብሔር አለመኖሩን የሚሰብኩ ፈጣሪን በሚያምኑ ላይም የሚዘባበቱም ሆነዋል። ራሳቸውን ልክ እንደ ፈጣሪ የሚቆጥሩ ደግሞም ሁሉን የምንከውነው እኛ ነን፣ ዓለምን እንቆጣጠራለን እያሉ ይገኛሉ። እንደ ፈጣሪ ሕግ ሕጋቸው አሜን እየተባለ እንዲወሰድ የሚፈልጉም ብዙ ናቸው። አይደለም በህልውናው ተመጥቶበት ከኔ በቀር አምላክ አይኑርህ አታምልካቸው ሲል ትእዛዝ ያኖረ አምላክም ፈጥኖ መልስንም ሰጥቷል። በአሜሪካ እየሆነ ያለውም ዘግናኝ መቅሰፍት ይህን ያረጋገጠም ነው። ከሆሊውድ የእሳት ቃጠሎ በኋላ በካሊፎርኒያ የተደገመው አስፈሪ እሳትም ከተማዋን ውጧታል። መሰል አደጋዎች በሌሎች ግዛቶች የሚደገም ከሆነም አሜሪካ በተፈጥሮ አደጋ እንደምትወድቅም እየተነገረም ነው። የሺህ ዓመታት ውድመትን በቀናት ውስጥ የተቀበለችው አሜሪካ ከባድ ፍርሃት ውስጥም ተገኝታለች። በዚህም የአስቸኳይ የጸሎት ጥሪም ተደርጓል። መረጃውን በዝርዝር ይዘንላችኋል። በቆይታችሁ ታደምጡታላችሁ።
የዘመናት ህልሞን እውን ለማድረግ ተዘጋጅተዋል? በስደት ሀገር ሆነው ስለ ቤተሰቦም ሆነ ለእርሶ ማረፊያ ተጨንቀዋል? እንዳያሳስቦ፣ በመሃል አዲስ አበባ በለቡ መብራት በሚያስገነባው ሰፊ መንደር በተለያየ የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ እንዲሁም ሱቆቻችንን በ8% ቅድመ ክፍያ ከ487 ሺህ ብር ጀምሮ የዲኤምሲ ሪል ስቴት የመጨረሻው ብሎክ ለሽያጭ ተለቋል። ከዚህ በፊት በተለያየ ምክንያት ቤት ላልገዛችሁ ደንበኞቻችን ቀድመው ለመጡ 20 ሰዎች በካሬ እስከ 19 ሺህ ብር ቅናሽ ተደርጓል። 60% የባንክ ብድርም ተመቻችቷል። በ group ና በቤተሰብ ሲመጡ እንዲሁም ከፍ አድርገው ሲከፍሉ ተጨማሪ 30% ቅናሽ ያገኛሉ። በአንድ ወለል አምስት ሊፍቶች፣ backup ባትሪ የተገጠመላቸው፣ የከርሰ ምድር ውሃ፣ የኤሌክትሪክ charge station፣ የመኪና parking፣ የመዋኛ ገንዳ፣ ጂም፣ የልጆች መጫወቻ፣ library፣ daycare፣ የ24 ሰዓት intercom አገልግሎት እንዲሁም ግንባታውን ዘመኑን በዋጀ ቴክኖሎጂ ተጠቅመን ስለምንገነባው ማንኛውም አደጋ እንዳያሳስቦ ባሉበት ሆነው የቤት ባለቤት መሆን ይችላሉ።
በ0920 77 27 87 በመደወል ቤቶን ይሸምቱ።
አስቀድመን ወደ ያዝንላችሁ መረጃችን ስናልፍ እጅግ አስደሳች ዜና ተሰምቷል። 200 የሚጠጉም የውሃ ጥምቀት መውሰዳቸው ተገለጸ። ዛሬ በኢሲአርቲ ቤተክርስቲያን ታሪካዊና አስደሳች ክስተትም ተከናውኗል። ለበርካታ ተከታታይ ወራት የመጽሐፍ ቅዱስ መሰረታዊ የደህንነት ትምህርት ሲከታተሉ የቆዩ ወደ 200 የሚጠጉ እህቶችና ወንድሞችም የውሃ ጥምቀትን አከናውነዋል። እምነታቸውን በይፋ በመግለጽም የውሃ ጥምቀትንም ወስደዋል። ይህ ታላቅ መንፈሳዊ ስነ ስርዓትም የተከወነው በትላንትናው ዕለት ሲሆን ተጠማቂዎቹም በአዲስ ሕይወት ውስጥ ለመራመድና ክርስቶስን ለመከተልም የወሰኑበት ልዩ ቀንም ነው። እህቶች ወንድሞችም እንኳን ደስ ያላችሁ ስንልም እኛም በሚዲያችን ስም መልእክትን ማስተላለፍ ወደድን። ወደ መረጃዎቻችን ስናልፍ አስቸኳይ የጸሎት ጥሪ ተላልፏል። በእውቀት ሲራቀቁ በሀብት ሲበለጽጉ ፈጣሪን የሚክዱ ሰዎች ተበራክተዋል። ልባቸው በትዕቢት የተሞላ በእግዚአብሔር ላይ የሚሳለቁ ሰዎችም እጅግም በዝተዋል። እንደ ሀገር ደግሞ ጠንካራ ኢኮኖሚ ያላቸው በጦር መሳሪያ የፈረጠሙ ሀያላን የተባሉ ደግሞ እግዚአብሔር አለመኖሩን የሚሰብኩ ፈጣሪን በሚያምኑት ላይም የሚዘባበቱም ሆነዋል። ራሳቸውን ልክ እንደ ፈጣሪ የሚቆጥሩ ደግሞም ሁሉን የምንከውነው እኛ ነን፣ ዓለምን እንቆጣጠራለን እያሉም ይገኛሉ።
እንደ ፈጣሪ ሕግ ሕጋቸውን አሜን እየተባለ እንዲወሰድም የሚፈልጉም ብዙ ናቸው። አይደለም በህልውናው ተመቶበት ከኔ በቀር አምላክ አይኑር አታምልካቸው ሲል ትእዛዝን ያኖረ አምላክም ፈጥኖ መልስንም ሰጥቷል። ከቅርብ ጊዜያት ወዲህ ተፈጥሮ ጠንካራ ክንዷን እያሳረፈችባት የምትገኘው አሜሪካ ከሎስ አንጀለስ እሳት በኋላ በአስፈሪ ጎርፍ ተመታለች። አሁን ደግሞ ይባስ የሆነው እሳትም በካሊፎርኒያ ተከስቷል። ይህ የፈጣሪ ቁጣ ነው የተባለለትም በ100 ዓመታት ውስጥ ታይቶ የማይታወቀው አደጋ ለማንም ሳይራራ ሁሉንም ዶግ አመድ እያደረገም ነው። በአሜሪካ ሰማይም ሀዘንም ረቧል። ከየአቅጣጫው የሚነሱት የተፈጥሮ አደጋዎችም ክቡር የሆነውን የሰው ልጅም እያንገላቱና እያሳደዱ ሲሆን፣ በሌላ አቅጣጫ ደግሞ ጭንቀት ውስጥም ጥሏል። በአሜሪካ እየሆነ ያለው ጭንቀት ደግሞ ከመቀነስ ይልቅ እየባሰ፣ ህጻናት እያነቡ፣ ወጣቶች እየተሰደዱ፣ ህይወታቸው በጣር ውስጥ እየገፋ፣ መውጫ ቀዳዳ ማምለጫ መንገድ ጠፍቷቸው ይህ እየሆነ ባለበትም በእንቅርት ላይ እንደሚባለው የተፈጥሮ አደጋ ያስከተለው እሳት አሜሪካን ሊያነዳት እየተንደረደረ መሆኑ ተሰምቷል። በካሊፎርኒያ የተከሰተው ከባድ ሰደድ እሳትም በዛ ብቻ የሚያበቃም አልሆነም እና እሳቱም ተዛምቶ ሌሎች ግዛቶችን ሊጠቀለል የሚያስችል ከባድ ስጋትም ተደቅኗል። እሳቱ በፍጥነት እየተዛመተ በርካታ አካባቢዎችን እያነደደ ሲሆን በቁጥጥር ስር ለመዋል አዳጋች እንደሆነም ተነግሯል። ይህን ተከትሎ አስቸኳይ ጥሪም ተላልፏል። ይህ ጥሪም እንዲህም የሚል ነው። ወንድሞችና እህቶች፣ በአሁኑ ሰዓት በካሊፎርኒያ ውስጥ በ Six Flag Magic Mountain አካባቢ እየተዛመተ ባለው ሰደድ እሳት ሳቢያ ብዙ ሰዎች በስጋትና በመከራ ውስጥ ናቸው። ይህ ብቻ ሳይሆን በተለያዩ የዓለም ክፍሎች በጦርነቶች፣ በበሽታዎችና በተፈጥሮ አደጋዎች ምክንያት የሚሰቃዩም ብዙዎችም አሉ። ሁላችሁም በጸሎት ወደ እግዚአብሔር ምንጩ። ለእሳት አደጋ ሰራተኞች፣ እሳቱን ለማጥፋት ለሚታገሉ ሰራተኞችም እግዚአብሔር ጥበቃና ብርታቱን እንዲሰጣቸው፣ ለተጎጂዎች፣ ቤተሰቦቻቸው ላጡ፣ ለተፈናቀሉ እንዲሁም ለቤተሰቦቻቸው መጽናናት፣ ሰላም እንዲሰጥ፣ በዓለም ዙሪያ ለተለያዩ መከራዎች፣ ለጦርነቶች፣ ለበሽታዎች እግዚአብሔር ጣልቃ ገብቶ ሰላሙን እንዲያሰፍንም፣ የእግዚአብሔር ምሕረት ከሁሉ ጋር እንዲሆንም ቅዱሳን ሁሉ ባላችሁበትም በእነዚህ ርዕሶች ላይ በጸሎት በእግዚአብሔር ፊት እንድትሆኑ ስንል መልእክቱን ልናደርሳችሁ ወደድን። ባለፈው እሁድም 154 ኢትዮጵያውያን ስደተኞችን የጫነች ጀልባም በየመን የባህር ዳርቻ ሰጥማ የ68 ሰዎች ሕይወት ያለፈ ሲሆን 74 የሚሆኑት ደግሞ ያሉበት አለመታወቁም የተመድ ስደተኞች ድርጅት አስታውቆም ነበር። ይሁን እንጂ በዚህ አልበቃ ያለው ሞትም ዛሬም ሰባት ኢትዮጵያውያንን አሳጥቶናል። እኛም ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው ሁሉ መጽናናትን ተመኘን። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ ዶክተር ወዳጄነህ መሐረነ ወደ ኦርቶዶክስ መመለሱ በስፋት እየተነገሩ ካሉ ጉዳዮች መካከል አንዱ ነው። ነገር ግን ዶክተር ወዳጄነህ ለረዥም ዘመናት በወንጌል አማኞች ቤት ውስጥ ማሳለፉ ይታወቃል። እንዲሁም በርካታ መታወቂያዎችም ያሉት ግለሰብ ነው። ዛሬ ላይ ግን ከቀድሞ ባለቤቱና የልጆቹ እናት ከሆነችው በወንጌል አማኞች ህብረት ውስጥም ትልቅ አሻራን በዝማሬ ያሳረፈችው፣ ወንጌልን በዝማሬ ያገለገለች፣ ገጠር ከተማ ሳትለይ ወንጌልን ያደረሰች ዘማሪ ሶፊያ ሽባባው ጋር በጋራ ቆይታን ያደረጉ ሲሆን በነበራቸው ቆይታ ላይም ለወንጌል አማኙ እንዲሁም ለኦርቶዶክሳውያኑ በአጠቃላይ እነሱን ለሚያውቃቸው ሁሉ በጉጉት ሲጠበቅ የነበረውን ምላሽ የሰጡ ሲሆን በዘማሪ ሶፊያ ሽባባውም ቤት ለምቦሳ በተሰኘ ሚዲያ ላይም ቃል በቃል ፊት ለፊት ተገናኝተው ተነጋግረዋል። ታዲያ በነበራቸው ቆይታ ላይም ዶክተር ወዳጄነህ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሷል ለሚለውም የሕዝብ ጥያቄ አቋም ያለው ምላሽ የተሰጠ ሲሆን በንግግራቸውም ለብዙ ዘመናት ተራርቀን ነበር፣ አሁን ግን አንድ ሆነን በማለትም ምላሽንም ሰጥቷል። በዶክተር ወዳጄነህና በዘማሪ ሶፊያ ሽባባው መካከል የነበረው ቆይታ ምን ይመስላል? ለክርስቲያኖች የሰጡት ምላሽስ ምን ይሆን? እውን ዶክተር ወዳጄነህ ወደ ኦርቶዶክስ ቤተክርስቲያን ተቀላቅሎ ሲሆን ከአንደበታቸው እንድታደምጡት ጋበዝን።
ሰሞኑን ሚዲያ ላይ በጣም እንደው ገኖ እየተወራ ያለ ነገር አለ።
አዎ።
ዶክተር ወዳጄነህ ወደ ኦርቶዶክስ ተመልሷል የሚባል ነገር እየሰማሁ ነው። ተመልሰሃል ወይ ወይም አልተመለስክም ወይ ብዬ አልጠይቅም። ለምን መሰለ መጠየቅም አልፈልገው። ብትመለስም ባትመለስም ለእኔ ብዙ difference ስለሌለው፣ ማለት ለእኔ በጣም የሚያስደነግጠኝ ወይም የሚያስደስተኝ ወይም የሚያሳዝነኝ ነገር ስለሌለ ነው። ይሄን የምልበት ምክንያት አለኝ። ለእኔ በኦርቶዶክስም ሆኖ ሰው ክርስቶስን ካመንና ከተከተለ የዘላለም ሕይወት እንደሚኖረው አውቃለሁ። በፕሮቴስታንትም ሆነ በካቶሊክ የእግዚአብሔርን ቃል ካልካደ፣ ክርስቶስን ካልካደ የዘላለም ሕይወት እንዳለው አውቃለሁ። ወጥተህ በሚዲያ ላይ እኔ ክርስቶስን ክጃለሁ ወይም ደግሞ የክርስቶስን አዳኝነት ክጃለሁ፣ ሌላ ነው የሚያድነው ብለህ ከተናገርክ ያኔ እጠይቅሃለሁ።
ያኔ ለአንተም እጸልያለሁ፣ በጣም እጨነቃለሁ፣ ወንድሜ እየጠፋ ነው ብዬ አዝናለሁ። እና እንዲህ መባሉ ለእኔ ጥያቄ የለውም፣ ምንም አልጠይቅህም በዚህ ጉዳይ ላይ። ነገር ግን ለአንተ እንግዲህ በጣም ብዙ መጽሐፍ ያነበብክ ሰው ነህ፣ የተማርክ ሰው ነህ፣ ብዙ academically እንግዲህ ምሁራን ከሚባሉ ሰዎች አንዱ ነህ በምድራችን ላይ። በመንፈሳዊውም ብዙ ጊዜ ስትሰብክ ስታገለግል የቆየ ሰው ነህ። ሰዎችንም counsel የምታደርግ የምትረዳ ሰው ነህ እና እስከ ዛሬ ባገላበጥከው፣ ባነበብከው፣ በተመራመርከው ትምህርት ለሰው መንፈስ ወይም ነፍስ መዳን ምንድን ነው? የሰውን ነፍስ ምን ያድነዋል? ልክ ሐኪም ነህ እንግዲህ፣ ሰው ጨጓራውን ታሞ ቢመጣ የጨጓራ መድኃኒት ይሰጠዋል። ኩላሊቱን ቢታመም የኩላሊት ሕክምና አለ። ሰው ነፍሱን ቢታመምና ቅድም እንዳልከው ያው የነፍስ የመንፈስ ስብራት ወይም የመንፈስ ጤንነት ለመጠበቅ ምንድን ነው የሚያስፈልገው ለሰው ልጅ?
በመጀመሪያ የተነሳውን ነገር መመለስ አለብኝ። በጣም ብዙ ቪዲዮ ነው የሚሰራው፣ ዩቲዩብ ቪዲዮ አለው፣ ፌስቡክ ላይ ያለው እና እሱን I think ማስረዳት አለብኝ ብዬ እላለሁ። ምንድነው የሆነው? እጅግ በጣም የተከበሩ አባት አቡነ ኤልያስ የሚባሉ የአርባ ምንጭ ሀገረ ስብከት ሊቃነ ጳጳስ ናቸው። እሳቸው መልእክት አስተላለፉ። I think ገርጂ ያለ አንድ ቤተ ክርስቲያን ሆነው መልእክት አስተላለፉ። መልእክቱ ለእኔ ነው ያስተላለፉት እና ይሄ ዶክተር ወዳጀን የሚባል ሰው እንደዚህ ነው የሚያስተምረው፣ እንደዚህ ነው የሚያስተምረው፣ ለምንድን ነው ወደ ኦርቶዶክስ የማይመጣው? መምጣቱ አይቀርም አሉ እና መምጣቱ አይቀርም፣ ለምንድን ነው ቶሎና በሉት አሉ እና ብዙ ሰው ላከልኝ፣ እሱን ብዙ ሰው ላከልኝ እና በጣም ሲደጋገም ለእሳቸው መልስ መስጠት አለብኝ አልኩኝ። አንደኛ የተናገሩበት ፍቅር፣ ይሄ የአባትነት ፍቅር የለም፣ ለእኔ ማሰብ ልዩ የእግዚአብሔር ፍቅር አየሁባቸው። ቪዲዮን ሳየው ደስ ይላል አነጋገራቸው እና እሱ ማረከኝ። ሁለተኛ መልስ ብሰጣቸው ይሻላል አልኩና አባታችን የላኩልኝ መልእክት ደርሶኛል፣ ስለ ፍቅሩ አመሰግናለሁ። የነገሩኝም የመከሩኝም ነገር ከልብ ያስብበታለሁ፣ ጸልይበታለሁ ብዬ መለስኩኝ። ከዛ አሁን እሱ የሆነ ሰበብ ሆነ፣ መነሻ ሰበብ ሆነ። ከዛ ቪዲዮዎች አንድ ጊዜ አንድ interview ላይ ተክለ ሃይማኖት ጋር ይመስለኛል ከቤተሰብ ኦርቶዶክስ ነኝ፣ የተጠመቅኩት ቁልቢ ገብርኤል ነው ብዬ ነበር። ያው በልጅነት የተጠመቅኩትን ነው። እና ያው ዩቲዩበሮቹ ገጣጠሙና አሁን ሄዶ ቁልቢ ገብርኤል ተጠምቋል፣ ወደ ኦርቶዶክስ ተመልሷል ብለው አወጡ። ለእኔ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ በጣም የከበረች ነች። በጣም እላለሁ እና በሩቅ ሆኖ የሚያይሽ የሚወድሽ እላታለሁ። እንደውም በጣም አክብሮት አለኝ። አጥንቻለሁ፣ doctrine ኑን አጥንቻለሁ፣ የሚያስተምሩትን አጥንቻለሁ፣ አጽዋማቱን አጥንቻለሁ፣ በዓላቱን አጥንቻለሁ፣ ስርዓቱን አጥንቻለሁ። በግሌ ባገኘሁት source ኦች በሙሉ አጥንቻለሁ እና እጅግ በጣም ልዩ አክብሮት አለኝ። ለካቶሊኮችንም አጥንቻለሁ።
ልጅ ሆነ ግን የኦርቶዶክስ ቤተክርስቲያን ሄደህ ታውቃለህ?
ህፃናት ሆነን አዎ እንሄዳለን። ልጆች ሆነን እንግዲህ የሀረር ሰዎች ነን እኛ። በጣም ብዙ serious አልነበረም፣ ግን ሀረር እያለን እንሄዳለን። ከዛ high school ተማሪም ሆኜ ሲሄድ ደስ ትዝ ይለኛል። ሄጃለሁ ጥቂት እንጂ እንደው interested ሆኜ ከቤተሰብ ኦርቶዶክስ ነው እንጂ መቼ አወቅ ነው አልተማርንም እኮ። መጀመሪያም አልተማርነውም። በቤተሰብ ብንማረው ጥሩ ነበር። በስም ነበረ ኦርቶዶክስነታችን እና በጣም አክብሮት አለኝ። ካቶሊኮችንም Catholicism ንም አጥንቻለሁ። ወንጌላውያንንም በደንብ በጥልቀት አውቃለሁ። እኔ አቋሜ ግልጽ ነው። ለራሴ መለያ የምሰጠው ክርስቲያን የሚለውን ነው እና በጌታ ኢየሱስ ክርስቶስ ሞትና ትንሣኤ የሚያምን ክርስቲያን አድርጌ ነው ራሴን የምቆጥረው።
እኔም ክርስቲያን ነኝ።
አዎ።
እኔም ራሴን ግለጭ ብባል ክርስቲያን ነኝ ነው የምለው። ምክንያቱም መጽሐፍ ቅዱስ ላይ የተጠቀሰው እሱ ስለሆነ እሱ ነው የሚያስማማንም ደግሞ። እና ኦርቶዶክስ ተዋሕዶ ቤተክርስቲያንን ለእኔ ምን እንደሚመስለኝ ታውቃለህ? ስለ ኦርቶዶክስ ሳስብ ቤቴ፣ ቤቴ።
ቤትሽ።
ልክ አሁን የቻግኒው ቤት እንዴት ነው ቤት ያደግኩበት ቤት በዛ ሳየው ያለው feeling አይነት ነው ለእኔ እና እንደዛ ነው የሚሰማኝ። እንደውም አንተ የኔን ያህል በልጅነት እንትን ያልክ አይመስለኝ። ያው እኛ ታውቀዋለህ የእኛን ቤት
እናንተ አባትሽ ሽባባው፣ አቶ ሽባባው ቤተክርስቲያን ያሰሩ ነበር አይደለም? ሽባባው
አሰርተዋል። ቀሳውስትን ሁልጊዜ በየበዓላቱ እንደመገበ ነው። ሁልጊዜ በቃ ከቤተ ክርስቲያኒቷ ጋር የተያያዘ ነው life ኣችን፣ ኑሯችን፣ ህይወታችን እንዳለ ከኦርቶዶክስ ቤተክርስቲያን ጋር እናስቀድሳለን። ሁሌ ነጠላ ለብሰን ሄደን እናስቀድሳለን። ከእሱ ጋር እንጾማለን፣ ጾማቱን እንጾማለን። ጾሙን እንኳን አሁንም አንዳንዴ እሞክራለሁ፣ ጾማለሁ ለማለት እንኳን እሞክራለሁ። ያው አልናገርም እንጂ ብዙ ጊዜ እንደዛ ብዬ እሞክራለሁ። እና በተለይ እያወቅኩኝ በደንብ አሁን ካደግኩ በኋላ አጽዋማቱን ምን እንደሆኑ በደንብ እያወቅኩኝ ሲሄድ ሮብ አርቡ ራሱ ለምን እንደሚጾም ሳቅ የበለጠ ፍላጎቴ ጨምሯል። ምልህ አሁን እንደው ጎበዝ አይደለሁም ጾም ላይ እውነት ለመናገር፣ ግን እንደዛ እንትን እላለሁ። እና እንዳልኩ አንተም ሁን ሌላም ሰው ኦርቶዶክስ ሆነ ካቶሊክ ሆነ ፕሮቴስታንት ሆነ የሚሉት ነገሮች ለእኔ እንትን አይደሉም። Issue አድርጌ ላነሳቸው አልችልም። ለምን እንደሆነ አላውቅም፣ ግን social media ላይ ሁሌ ጭቅጭቅና ንትርክ እንደው የጠብ ሁሉ ምክንያት ሲሆን እንደው ግርም ይለኛል በጣም። በተለይ እኛ ሀገር ኢትዮጵያ ውስጥ፣ በተለይ ሳይሆን እንደው ኢትዮጵያ ውስጥ ብቻ ነው ማለት በሚያስችል ደረጃ ላይ፣ እንግዲህ እዚህ ሀገር አሜሪካን ያለ ነው፣ ዞር ዞር ብዬ ያለው ሰማለሁ፣ information መረጃ ሰማለሁ። እና ካቶሊክ እና ፕሮቴስታንት ኦርቶዶክስ ቤተክርስቲያን በጣም ሰላማዊ የሆነ መከባበርን መሰረት ያደረገ ግንኙነት ነው ያላቸው። በአይኔ ያየሁት ነገር አለ። እዚህ ሀገር አንድ የፕሮቴስታንት ቤተክርስቲያን ላይ ጠዋት ቅዳሴ ተቀድሶ፣ እንግዲህ የኦርቶዶክስ ቤተክርስቲያን ተከራይታው service ይደረግበታል፣ አገልግሎት ይሰጥበታል። ያ ፕሮግራም አልቆ ኦርቶዶክሳውያኑ እየወጡ ፕሮቴስታንቶቹ እየገቡ አይቻለሁ። ሰዓት አልቆ ከሰዓት በኋላ እየገቡ ማለት ነው። እና በጣም ፍቅርና ሰላማዊ ግንኙነት ነው ያላቸው። እንዴት ሲገናኙ፣ እንዴት በአክብሮት፣ እንዴት በፍቅር እንደሚነጋገሩ ባብነሚያክት። እና ይሄን ስሰማ በየ state ኡ ነው ያለው ይሄ ነገር፣ በጣም የተለመደ ነገር ነው። እኛ ሀገር ሲሆንስ ፕሮቴስታንቱ ኦርቶዶክስን ጨርሶ እምነት እንደሌለው፣ ክርስቶስን ፈጽሞም እንደማያውቅ የጥላቻ ነገር አጠቃላይ በደፈናው ሁሉም ላይ መናገር ማሰብም ነገር አለ። እዚህ ጋር ክር ያሰረ መስቀል ያደረገ ሰው ሲታይ ወንጌል ያልገባው፣ መስቀሉ እኮ ስለ ክርስቶስ ወንጌል ነው ሲጀመር ትርጉሙ። መስቀል ማለት ክርስቶስ ሞቶልናል እንደማለት ነው እኮ። ሌላው ነገር አናንሳውና እስቲ መስቀሉን ማምለክ አለማምለክ የሚለው issue ይቅርና መስቀሉ ምልክትነቱ በራሱ ወንጌል ነው። በወንጌል አምናለው ነው መስቀል የሚያደርግ ሰው። እና ግን ያንን መስቀል ያደረገ ሰው ጭራሽ ምንም ወንጌል እንዳልገባው አይነት ተደርጎ የማሰብ በደፈናው፣ ከኦርቶዶክስም ደግሞ ጴንጤ ሲባል ደግሞ ዝም ብሎ እንዲሁ መጥላት። ጴንጤ ማለት በቃ የተሳሳተ መጤ ሃይማኖት የያዘ የወዳደቀ ሃይማኖት ያለው ሊገለል የሚገባው ማህበረሰብ እንደሆነ አድርጎ ማሰብ፣ ጽንፍ ከሁሉም ጥላቻ ነገር መሰዳደብ። አሁን social media ላይ ሲታይ ይሰዳደባሉ፣ እንደ ጉድ ነው የሚሰዳደቡት። እና ለእግዚአብሔር አግዘው ነው የሚሰዳደቡት እላለሁ አንዳንዴ። ለማን ታግዞ ነው ስድብ? እንግዲህ ስድብ ኃጢአት እንደሆነ ነው ያነበብነው። እና እንዴት ሰው ለእምነቱ አግዞ እንዴት ይሰደባል? እምነቱ ምንድን ነው የሚያምነው? እምነት ምንድን ነው የሚያስተምረው? እና ይሄንን ነገር እስቲ ምክንያቱ ምንድን ነው? አሁን ኢትዮጵያውያን ላይ ይሄ ነገር ያለበት አሁን ሌሎች ላይ የለም። አውስትራሊያ ያሉ ሰዎች ጋር ብትሄድ፣ Europe ብትሄድ ክርስቲያኖች አሉ፣ ኦርቶዶክስም ካቶሊክም ፕሮቴስታንትም አሉ። ተከባብረው ነው የሚኖሩት። እንደውም አንዱ የአንዱን ጉባኤ እስከ መካፈል ድረስ ሁሉ አብረውም እስከ ማገልገል፣ የሚያስማማቸው ነገር ላይ ወንጌል ላይ አተኩረው እስከ ማገልገል ሁሉ የደረሱበት ነገር እንዳለ ሰማለሁ። እና እኛ ሀገር ላይ ያ መከባበር መምጣት ያቃተው ለምንድን ነው? ጥላቻው በጣም የገነነው ለምንድን ነው? መፍትሄውስ ምንድን ነው ትላለህ?
ሁሉም ሃይማኖት የራሱ አስተምህሮ አለው፣ የራሱ doctrine አለው፣ የራሱ tradition አለው፣ የራሱ ቀኖና አለው። እና ሁሉም አንድ የኦርቶዶክስ እምነት ተከታይ ወደ እሱ እንድትመጪ ቢጋብዝሽ ልክ ነው ማለት እሱ የሚያምነውን ነገር እንድታምኝ ነው፣ ወዶሽ ነው የጋበዘሽ። አንድ ወንጌላዊ አማኝ ደግሞ የእሱን ሃይማኖት እንድትከተይ ቢጋብዝሽ አሁንም ልክ ነው። መሆን ያለበት ግን እንዴት ነው?
አንደኛ ሃይማኖትሽን የምታሳየው በምትኖሪው ኑሮ ነው፣ በፍቅርሽ ነው። ለምሳሌ እዚህኛው ሃይማኖት ጋር ያለ ሰው በፍቅር ሲኖር፣ ትሁት ሲሆን፣ የሚያደግ ሲሆን እንዲህ ሰዎች ወደ እሱ attracted ሊሆኑ ይችላሉ። ስለዚህ መሰበክ ያለበት አንደኛ በህይወት ነው። ህይወት ነው መስበክ ያለበት። ኦርቶዶክሱ የተዋህዶ ልጅ የተዋህዶን ውበት በህይወቱ ያሳየኝ እና ይሳበኝ። ካቶሊኩ የካቶሊክን Catholicism ን ውበት በኑሮ ያሳየኝ። ወንጌላዊው ደግሞ እንደዛው በኑሮ ነው ማሳየት ያለበት። ከዛ ሲያልፍ ግብዣ ሊያቀርቡልሽ ይችላሉ፣ ሊሰብኩሽ ይችላሉ። ሁሉም መብት ነው። ወንጌላውያን መስበክ መብታቸው ነው። ኦርቶዶክሶች መስበክ መብታቸው ነው። ምክንያቱም እነሱ ጥሩ ነው ብለው የሚከተሉትን ሃይማኖት እንድትከተይ ወደዛ ሊጋብዙሽ ይችላሉ። እስከዚህ ድረስ ትክክል ነው። ችግሩ የሚመጣው ምንድን ነው? ግለሰቦች ናቸው። Actually ይህን ችግር የሚያመጡት ግለሰቦች ናቸው። ያኛውን ሃይማኖት አጣጥዬ ሰድቤ እንደማይረባ አድርጌ ሰዎችን ከዛ ውስጥ አመጣለሁ ብሎ ማሰብ ነው። አይሰራም። እሱ it doesn't work። ይሄኛውም ደግሞ እዛኛው ላይ ድንጋይ ወርውሬ ከዛ እንዲህ ነው እንዲህ ነው እንደዚህ ናቸው ብዬ ሰዎችን ወደ እኔ ያመጣለሁ ብሎ ይሄኛው አሰራር ልክ አይደለም። ጥቂት ሰዎች ናቸው የሚያደርጉት፣ ከዚህም ከዚህም ጥቂቶች ናቸው። ግን ሲያደርጉት አንዳንዱ በጣም በጣም አጸያፊ ነው ማለት ስሰማው በጣም በጣም አጸያፊ።
በጣም ነው የማዝነው።
ለምሳሌ አሁን ወንጌላዊ ነን ብለው ወይ ከዛ መጥተው ከዛ ኦርቶዶክስን የሚሳደቡበት ስድብ unbelievable፣ ማመን የማይቻል፣ ቅድስት ማርያም እመቤታችን ቅድስት ድንግል ማርያም የሚያዋርዱበት ማዋረድ፣ ማቅለል፣ መላእክቶችን የሚያቀሉበት ግለሰቦች ነው የምለው እኔ፣ ፕሮቴስታንቶች አይደሉም። እነዚህ ግለሰቦች ሚዲያ ላይ ተቀምጠው ቅዱሳንን ስለ ክርስቶስ የተሰዉ፣ በመጋዝ የተሰነጠቁ፣ በእሳት የተቃጠሉ ቅዱሳንን ማዋረድ፣ መሳደብ፣ አሁን ይሄ ወንጌል ከሆነ በጣም ትልቅ ስህተት ነው።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።